ክቡራትና ክቡራን ተመልካቾቻችን፣ አሁን ደግሞ ወደ ታላቁ የኢትዮጵያ ብሔራዊ ቲያትር መጥተናል። እስኪ አንድ እንግዳ አድምጠን እንመለስ። ስምህንና የስራ ድርሻ ነው።
እሺ፣ እንዳለ ብርሃኑ እባላለሁ። በኢትዮጵያ ብሔራዊ ቲያትር ውስጥ የቲያትር ጥበብ ባለሙያ ነኝ።
Okay። ምን አይነት ቲያትሮች ለምሳሌ ምን ምን ቲያትሮች ላይ ነው እስካሁን ድረስ የተሳተፍከው?
እዚህ ከገባሁ 2001 ዓመተ ምህረት ነው፣ ማለት 2001 ዓመተ ምህረት ተመረቅኩኝና 2002 በኋላ እስካሁን ድረስ ከ2004 በኋላ በቅጥር ነው። ከዛ በፊት ግን በተጋባዥነት ሰራ ነበረ። Almost እዚህ እንግዲህ አሁን ከገባሁ በኋላ ወደ 10 የሚደርሱ ቲያትሮችን ሰርቻለሁ። በ classical ም በዘመናዊ ሽሬ ማለት ነው። እንዲሁም በትውፊታዊና በሌሎች እውናዊ በሆኑ ቲያትሮች ማለት ነው።
እሺ፣ በመቀጠል ደግሞ ለአዲሱ ዓመት ማለት የምትፈልገው ነገር ካለ፣ እንኳን አደረሰ ማለት የምትፈልገው ሰው ካለ።
እሺ፣ አመሰግናለሁ። መጪው የአዲስ ዓመት አዲስ ዓመት እንደመሆኑ መጠን በዘር፣ በጎሳ፣ በእምነት ሳንለያይ የምናከብረው በዓል ነው። ስለዚህ መጪው የ2012 ዓመት ለኢትዮጵያ ሕዝብ፣ ለመላው ኢትዮጵያ ሕዝብ የሰላም፣ የጤና፣ የብልጽግና፣ የፍቅር ዘመን እንዲሆን ከልብ እመኛለሁ። አመሰግናለሁ።
እናመሰግናለን።
ዮናስ ወርቁ እባላለሁ። ከ organizer ኦቹ መካከል አንደኛው ነኝ።
Okay፣ አውደ ዓመት ምን ይመስላል? የዛሬውን የዘንድሮውን የአዲስ ዓመት ባዛር፣ የ2012 የአዲስ ዓመት መግቢያ ባዛር ከባለፈው በምን ይለያል?
አውደ ዓመቱ በጣም ደስ ይላል። እዩ አዲስ Entertainment and Event ዘንድሮ በተሻለ ሁኔታ ተዘጋጅቷል። ሸማቹንና ነጋዴውን ያገናኘበት ባዛር ነው። ነጋዴዎቹም ሸማቾቹም በተሻለ ሁኔታ እየሰሩ ይገኛሉ።
እሺ፣ ያንተ የተለየ ድርሻ በዚህ ቦታ ላይ ምን ነበር?
እኔ መድረክ ላይ organize ነው የማደርገው። የመድረኩን አካባቢ entertainment ኡን አጠቃላይ እኔ ነኝ እዚህ ጋር organize የማደርገው።
2011ን ተሻግረን almost 2012ን ለመቀበል በዝግጅት ላይ እንገኛለን። በ2012 አውደ ዓመትን በተመለከተ ለወዳጅ ዘመድ ምርጫ ወይም ማለት የምትፈልገው ነገር ካለ እድሉን እንስጥ።
እንኳን አደረሳችሁ የኢትዮጵያ ሕዝብ ማለት እፈልጋለሁ። ለቤተሰቦቼ ደግሞ መልካም ምኞቴን እገልጻለሁ።
ጤና ይስጥልኝ። ድምፃዊ ዳን አድማሱ ነኝ። አዲሱ ዓመት፣ መጪው ዓመት ያለፈውን ረስተን ጥላቻን፣ ቂምን ከሆዳችን ሽረን በአዲስ መንፈስና አስተሳሰብ አዲሱን ዓመት እንደምንቀበል ተስፋ አደርጋለሁ። አዲሱን ዓመትም የሰላም፣ የጤና፣ የብልጽግና፣ የመቻቻል፣ የመከባበር፣ የመሰማማት ዘመን እንዲሆንልን እመኛለሁ። እንግዲህ በመጪው ዓመት single አለኝ አሁን አዲስ የምለቀው፣ ከዛ አልበም እየሰራው ነው። ከዳግማዊ አሊ ጋር አልበም እየሰራ ነው። እንግዲህ እንደ እግዚአብሔር ፍቃድ ጥሩ ይሆናል ብለን እናምናለን እና እሱን እየሰራ ነው። ይህንን ይዤ ለመምጣት እንግዲህ ከእግዚአብሔር ጋር እጥራለሁኝ። እንግዲህ በዚህ አጋጣሚ ለመላው ኢትዮጵያ ሕዝብ መጀመሪያ እንኳን አደረሳችሁ ማለት እወዳለሁ። ከዛ ቀጥሎ ቤተሰቦቼ፣ እናቴ ወይዘሮ ቀደማ፣ ሁለተኛ እናቴ ወይም አክስቴ ጸዳለች እያዬ፣ እህቴ ኤልሳቤት ከነ ቤተሰቦቿ፣ አባቡ፣ ወንድሞቼ እንዲሁም ዙሪያዬን ላሉ ለሚወዱኝ፣ ለምወዳቸው፣ ለሚያከብሩኝ፣ ለማከብራቸው በሙሉ፣ ስማቸውን እዚህ ጋር ባልጠራም ለሁሉም ለማውቃችሁ በሙሉ እንኳን አደረሳችሁ ማለት እወዳለሁ።
አንጋፋ ለማለት ይከብዳል። ወጣት ማንለው ሁለቱን generation የሚያገናኙት መካከል ነው። በኢትዮጵያ ብሔራዊ ቲያትር በርካታ ስራዎች በመስራት እናውቀዋለን። ስሙን ያስተዋውቀናል። ወደ እሱ እንመለስ።
እሺ፣ ካሌብ ዋለልኝ እባላለሁ። በኢትዮጵያ ቲያትር የቲያትር ጥበብ ምዘና እነጻ ግምገማ ባለሙያ ነኝ።
2011 በርካታ ክንውኖች የተከናወኑበት ዓለም ሳምንት ዓመታት ነበር። አሁን ደግሞ በመቀጠል 2012ን በመቀበል ሂደት ላይ ነው ያለነው። አዲሱ ዓመት ምን ይመስላል? በብሔራዊ ቲያትር ምን አይነት ነገር አዲስ ነገሮችን እንጠብቃለን?
ያ አዲስ ዓመት ሁልጊዜ አዲስ ነው። ብዙ እቅዶች የሚታቀድበት ነው። ከሚታቀዱት እቅዶች መካከል ምን ያህሉን ተግብረን ምን ያህሉን አልተገበርንም ብለን የምንገመገምበት ሰዓት ላይ ነው አሁን ያለነው። Specially በብሔራዊ ቲያትር በርካታ ቲያትሮች አሉን። አሁን specially አዲሱን ዓመት ለመቀበል ዘመናዊና የባህል የሙዚቃ ቡድናችን ከፍተኛ ዝግጅት እያደረገ ነው። በኢትዮጵያ ትልቁ ባንድ big band አለ። ይሄ ትልቁ ኦርኬስትራ ቡድን የሙዚቃ ዝግጅቱን ያቀርባል። ይሄ የተለየው ነው፣ በዓልን አቀባበል ለማድረግ የተሰራው ነው። ከዛ ባሻገር ግን በርካታ ቲያትሮች አሉን። ከሮብ ጀምሮ ማክሰኞም actually የሚገባ ቲያትር አለ። ሌላ ሮብ ባቢሎን በሳሎን አለ። ሐሙስ አንድ ለአንድ አለ። አርብ ሚስጥሩ አለ። ቅዳሜ ባዶ እግርና ቀን ላይ ደግሞ ሌላ ቲያትር አለ። ቀንና ማታም ነው፣ ሁለቱንም ነው የሚሰራው እና የሳጥናኤል አበሳ የሚል ማታ፣ ቀን ላይ ባዶ እግር የሚለውን አሁን እየተሰራ ያለው። እሁድ እሁድ ደግሞ ርዕሱ እንዳይጠፋኝ እዚህ ላይ ያለው መንታ መንገድና ማታ ላይ የእምዬ ብረቷ የሚል ቲያትሮች አሉን ማለት ነው። እና ምርጥ ምርጥ ቆንጆ ቆንጆ ቲያትሮች አሉን። ተመልካቹ መጥቶ እንዲያይ በዚህ አጋጣሚ መጋበዝ እፈልጋለሁ።
እናመሰግናለን። በመቀጠል ደግሞ እስቲ ከስራው እንውጣና አውደ ዓመት ነው። በአዲስ ዓመት እንደ ሀገር ምን እንጠብቅ? ከኪነ ጥበብ ባለሙያውም ይሁን ከህብረተሰቡም ከመላ የኢትዮጵያ ሕዝብ ማስተላለፍ የሚኖርብን መልእክት ካለ እሱ።
ያ መጪው ዓመት ዘመነ ዮሐንስ ትልቅ ዓመት እንደሆነ ጠብቃለሁ። የኢትዮጵያ ሕዝብ እንደ ሁልጊዜው ስክን ብሎ መጪው ዓመትን በተስፋ የአንድነት የፍቅር ዓመት እንዲሆን እመኛለሁ። ከፊት ለፊት ዝም ብለህ ስታይ አንዳንድ የማይሆኑ የሚመስሉ ነገሮች ታስባለህ። ነገር ግን እግዚአብሔር ታሪክ ይቀይራልና ቆንጆ የተቀየረ፣ ያልተስተካከሉ ነገሮች ተስተካክለው የፍቅር ዘመን ሆኖ እንደ ድሯችን፣ እንደ ኢትዮጵያዊነታችን፣ እንደ ውበታችን እንድንኖር እንደ ሰው እመኛለሁ።
በጣም ደስ የሚል ነው፣ የሚጋባ ሀሳብ ነው እያስተላለፈልን የሚገኘው። በመቀጠል ቀረ የምትለው ማስተላለፍ የምትፈልገው መልእክት ካለ እድሉን እናመቻችላለን።
Okay, actually አሁን ይህን ዓመት ጨርሰናል። ጳጉሜ ውስጥ ነው ያለነው። ጳጉሜ ለኢትዮጵያኖች በተለይ ያለፈውን ዓመት በጀት የምንዘጋበትና አዲሱን የምንቀበልበት እንደሆነ ይታወቃል። በዚህ በጀት መዝጊያ ወቅት ተወዳጁን የኪነ ጥበብ ባለሙያ አርቲስት ተዘራን በማጣታችን ከልብ አዝናለሁ። እንደ ባለሙያ ለጥበቡ ባለቤቶች፣ አድናቂዎቹ፣ ቤተሰቦቹ፣ ለሙያው ባልደረቦች እግዚአብሔር ሀዘኑን ቀላል ያርግላችሁ እላለሁኝ። ነፍሱን በገነት ያኑርልን። ይህንን ማስተላለፍ ፈልጋለሁ። ቀሪው መጪው ዘመን ደግሞ ለሁላችንም ብሩህ ተስፋ የሚሆንበት፣ ተዋደን ተከባብረን ተፈቃቅረን አንድ ሆነን የምንኖርባትን ውዷን ኢትዮጵያ ሰላም አድርጎልን እንድንኖር እመኛለሁኝ። መልካም ዘመን።
እሺ፣ አሁን ደግሞ እዚሁ ባለንበት ሀገር ፍቅር ቲያትር ላይ በተለያዩ ቲያትሮች ላይ እየተወነ ነው። ነገር ግን ፊቱ ለበርካቶቻችን አዲስ ሊመስል ይችላል። ጥልቅ ጥሩ ባለሙያ ነው። ስሙን አስተዋውቆን ወደ ጉዳያችን እንገባለን።
እሺ፣ አመሰግናለሁ። ሲሳይ አማረ እባላለሁ። በሀገር ፍቅር ቲያትር የትወና ባለሙያ ነኝ። ወደ ሀገር ፍቅር ከመጣሁ ጀምሮ ሶስት ቲያትሮችን ተጫውቻለሁ። ያው ያልተቋጨ፣ ገራገርና አሁን ደግሞ የመንግስት ስራ የሚል።
Okay፣ 2011ን ተሰናብተን ለ2012 እየተዘጋጀ ነው። ጳጉሜ ወር ላይ ነው የምንገኘው። ለሚቀጥለው ለአዲሱ ዓመት ምን ማለት ትፈልጋለህ?
ያው ለሚቀጥለው አዲሱ ዓመት እንግዲህ መላው የኢትዮጵያ ሕዝብ እንኳን ለአዲሱ ዓመት በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የጤና፣ የብልጽግና ይሆንልን ዘንድ እመኛለሁ። አመሰግናለሁ።
ስሜ ታገሰ እባላለሁ። ታገሰ አይታ። የአባቴ ስም አይታ ነው የሚባለው።
አይታ። እሺ።
በክተራ ላይ እስካሁን ቢያንስ ከ15 ዓመት በላይ ነው ያለሁት።
እሺ፣ እንግዲህ አዲስ ዓመት ጀምሯል። አዲስ ዓመት እየመጣ ነው። Almost ወደ መጨረሻው አካባቢ ነው የምንገኘው። ለበዓሉ እንዴት እየተዘጋጃችሁ ነው?
በዓሉ አምላክ የተመሰገነ ይሁን። ያለፈው ዓመት አልፈዋልና ወደ አዲስ ዓመት እያተላለፍን ያለ ነው። እስካሁን ያው በግም ያቀረብን ነው፣ ዶሮም እየቀረበ ነው ያለው። ሁሉም ዝግጁ ላይ ነው እና ቅድሚያ ለኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁኝ። እኔ እስካሁን ያው 2011 በሞላ ጎደል ያሳለፍኩት፣ ግን ለሚቀጥለው ዓመት ለኢትዮጵያ ሕዝብ በ2012 በሰላም ወጥቶ እንዲገባ፣ በሰላም እንዲኖር እመኛለሁ።
ብርቱ ጥረት በሚጠይቀው የፋይናንስ ኢንዱስትሪ ውስጥ ያሉ ታዳሚዎቻችን ጋር ደርሰናል። ስምህንና የስራ ድርሻን በማስተዋወቅ ብንጀምር።
Okay፣ እሺ፣ ስሜ መስፍን ፍቅሬ ይባላል። በንብ ኢንተርናሽናል ባንክ ውስጥ በዚህ ቅርንጫፍ የ customer service manager ነው።
Okay፣ አዲስ ዓመቱ መምጫው ላይ እንገኛለን። 2011 ሸኝተን 2012ን ለመቀበል ዝግጅት እያደረግን ነው። የበዓሉ ድባብ ምን ይመስላል?
ያው የበዓሉ ድባብ በጣም አሪፍ ይመስላል። አሁን ከምናየው ድባቡ ጥሩ ነው። ጥሩ ስሜት አለ። በተለይ ጳጉሜንም በተለያዩ ክብረ በዓሎች እየተከበረ ነው ያለውና ደስ የሚሉ ሁኔታዎች ይታያሉ። በእርግጥ ከበዓሉ ቅድመ ሁኔታዎች አንዳንድ የኑሮ ውድነቶች ቢታዩ አጠቃላይ ድባቡ ግን የሰላም ሁኔታ ጥሩ ይመስላል።
Okay፣ በመጨረሻ መልካም አዲስ ዓመት ማለት የምትፈልገው አካል ካለ እሱን እንድትል እድሉን እንሰጣለን።
በመጀመሪያ ለቤተሰቦቼ እንኳን ለ2012 አዲስ ዓመት በሰላም አደረሳችሁ እላለሁ። ከዚህ በተጨማሪ በንብ ኢንተርናሽናል ባንክ ውስጥ አብሮ ለሚሰሩት staff ኦች፣ የሚያውቁኝ ሰዎች በሙሉና ለመላው የኢትዮጵያ ሕዝብ እንኳን ለ2012 በሰላም አደረሳችሁ፣ መልካም በዓል እንዲሆንላቸው እመኛለሁ።
ስሜ መርድ ታዲዮስ እባላለሁኝ። ብዙ ፊልሞች ላይም ሰርቻለሁ። አዲሱ ዓመት እንኳን ከ2011 ወደ 2012 በሰላም አሸጋግራችሁ እላለሁ። ከዚህ ቀጥሌ ምንድነው ለኢትዮጵያ ሕዝብ፣ ለዚህ ለተከበረ ሕዝብ ምለው የሰላም፣ የፍቅር፣ የአንድነት በዓል ያድርግልን። ለወደፊትም ደግሞ ይሄ በዓላችን ምንድነው የኢትዮጵያ ሕዝቦች ተሳስረው በአንድነት በፍቅር የሚኖርበት በዓል ነው። ለአሁንም ሳይሆን ለወደፊትም በማንኛውም እከሌ እከሌ ሳይል በአንድነት ተፈቃቅሮ የሚኖርበት ነው። አሁንም ወደፊት በአንድነት በኢትዮጵያዊነቱ በፍቅሩ ባለው አድሎ ሳይኖርበት በፍቅር ተከባብሮ የሚኖርበት ዘመን እንዲሆንልኝ እመኛለሁ። አንተ እከሌ ነህ፣ አንተ እከሌ ነህ ሳይባባል ሁሉ እንደተዋለደ በዘሩ ዘር የሚጠቅመው ምንድነው? ለመሬት ነው። ለሰው ምንድነው? ዘር የሚባል የለም። ዋናው ምንድነው? ፍቅር ነው። አብሮ መኖር፣ መቻቻል፣ በሃይማኖት በሁሉ ተከባብሮ መኖር ነው የምመኘው። ለኢትዮጵያ ለሀገራችን አንድነት፣ ለሕዝቧ ፍቅር፣ ተስፋን የሚመነጭበት፣ ሁሉም ተሳስሮ ወደ ልማት ወደ አንድነት የሚገባበትን ነው የምመኘው።